ሰላም ጤና ይስጥልን። የተወደዳችሁ የሮሃ ቲቪ ተከታታዮች፣ የሮሃ ቲቪን የግንቦት 25 የምሽት ዜና ይዘንላችሁ ቀርበናል። በዚህ የዜና እወጃችንም ቅዱስ ሲኖዶሱ በኢትዮጵያ የተከሰተውን ጦርነትና ግጭት ለመፍታት ቤተ ክርስቲያኗ የአስታራቂነት ሚና እንዲሰጣት መንግስትን ጠይቋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ በዓመት ሁለቴ የሚያደርገውን ስብሰባ መጠናቀቅ አስመልክቶ መግለጫ ሰጥቷል። በመግለጫውም ስለ ሀገሪቱ ሰላም እንዲሁም በትግራይ ክልል ለሚገኙ ብፁዓን ሊቃነ ጳጳሳት ጥሪ አቅርበዋል። ዝርዝሩን እናቀርብላችኋለን። የኢትዮጵያ መገናኛ ብዙሃን ምክር ቤት የታሰሩ ጋዜጠኞች በፍጥነት እንዲፈቱ አሳስቧል። በመግለጫውም መንግስት በቁጥጥር ስር የዋላቸውን ጋዜጠኞች አንዳንዶቹ በሕጉ መሰረት ፍርድ ቤት ቀርበው የጊዜ ቀጠሮ የተሰጣቸው ቢሆንም አሁንም ፍርድ ቤት ያልቀረቡና የታሰሩበት የማይታወቅ እንዳሉ ገልጿል። ሙሉ መግለጫውን የምናቀርብላችሁ ይሆናል። የአፍሪካ ህብረት የአፍሪካ ቀንድ ልዩ መልእክተኛው ኦሉሴጉን ኦባሳንጆ ዛሬን ጨምሮ ላለፉት 2 ቀናት የኢትዮጵያ ሚዲያዎች ቀዳሚ ርዕስ ሆነዋል። ለምን የሚለውን እናሰማችኋለን። ይህን ጨምሮ ሌሎች መረጃዎችን ይዘናል። አብራችሁን ቆዩ። የሜቴክ የቀድሞ አራት አመራሮች ከተከሰሱበት የሙስና ወንጀል ክስ ከእስር እንዲፈቱ ታዘዘ። አራቱ አመራሮች ከእስር እንዲፈቱ የታዘዘው በፍርድ ቤቱ ከተወሰነባቸው የእስራት ቅጣት በላይ በእስር በመቆየታቸውና የእስር ጊዜያቸውን በማጠናቀቃቸው ነው። የቀድሞ የብረታ ብረትና ኢንጂነሪንግ ኮርፖሬሽን ኃላፊዎች ሌተናል ኮሎኔል ሰጠኝ ካሳይ፣ ኮሎኔል ፍጹም አብርሃ፣ ሻለቃ ዋልታንጉስ ተስፋውና ሻለቃ ክንደያ ግርማይ የኃይል ትራንስፎርመር እና ባለሶስት phase terminal connector ለኢትዮጵያ ኤሌክትሪክ አገልግሎት ለማቅረብ የተገባ ውል ላይ ያለ ጨረታ ግዢ ፈጽመዋል ተብለው በአቃቢ ሕግ በቀረበባቸው የሙስና ክስ በወንጀል ሕግ 32/1 ሀ እና የሙስና ወንጀል አዋጅ ቁጥር 881/2007 አንቀጽ 91 ሀና ለ ንዑስ አንቀጽ 3 መሰረት በየደረጃው እንዲከላከሉ ብይን መሰጠቱ ይታወሳል። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሶስተኛ የሙስና ጉዳዮች ወንጀል ችሎት ተከሳሾቹ ያቀረቡትን የመከላከያ ማስረጃ ከመረመረ በኋላ በአቃቢ ሕግ ያቀረበውን ማስረጃ በተገቢው አልተከላከላችሁም ሲል የጥፋተኝነት ፍርድ አስተላልፎባቸው ነበር። ይሁንና ተከሳሾቹ ያቀረቡትን የቤተሰብ አስተዳዳሪ መሆናቸውን፣ ለሀገር ያበረከቱት ሙያዊ አስተዋጽኦና የበጎ አድራጎት ስራ በቅጣት ማቅለያ አስተያየት ተይዞላቸዋል። በዚህም ፍርድ ቤቱ ሻለቃ ኮንዲያ ግርማይን 2 ዓመት ከ9 ወር እስራትና 400 ብር የገንዘብ ቅጣት እንዲቀጡ የወሰነ ሲሆን ቀሪዎቹ ሶስት ተከሳሾች ደግሞ በ3 ዓመት እስራትና 500 ብር የገንዘብ መቀጮ እንዲቀጡ ወስኗል። ይሁንና ተከሳሾቹ ከተወሰነባቸው የእስራት ጊዜ በላይ ከጥቅምት 30 ቀን 2011 ዓ.ም ጀምሮ በእስር በማሳለፋቸውና የእስር ጊዜያቸውን በማጠናቀቃቸው ከእስር እንዲፈቱ ታዟል። የኢትዮጵያ መገናኛ ብዙሃን ምክር ቤት የታሰሩት ጋዜጠኞች በፍጥነት እንዲፈቱ አሳሰበ። ሰሞኑን የኢትዮጵያ መንግስት በተለያዩ የመገናኛ ብዙሃን ላይ የሚሰሩ 18 ያህል ጋዜጠኞችን ሕግ ከማስከበር እንቅስቃሴ ጋር በተያያዘ በቁጥጥር ስር በማድረጉ የኢትዮጵያ መገናኛ ብዙሃን ምክር ቤት ጉዳዩን በቅርበት እየተከታተለ እንደሚገኝ ለአዲስ ማለዳ በላከው መግለጫ አስታውቋል። መንግስት በቁጥጥር ስር የዋላቸውን ጋዜጠኞች አንዳንዶቹን ሕጉ በሚፈቅደው መሰረት ፍርድ ቤት ቀርበው የጊዜ ቀጠሮ የተሰጣቸው ቢሆንም አሁንም ፍርድ ቤት ያልቀረቡና የታሰሩበት ቦታ የማይታወቅ ጋዜጠኞች መኖራቸው ምክር ቤቱን እንዳሳሰበውም በመግለጫው አስፍሯል። በቅርቡ የጸደቀውና ተግባራዊ እየተደረገ ያለው የመገናኛ ብዙሃን አዋጁም ሆነ የኢትዮጵያ የወንጀል ሕግ ጋዜጠኞች ከስራቸው ጋር በተያያዘ ከፍርድ ቤት መደበኛ ክስ በፊት እንዳይታሰሩ ይከለክላል ያለው ምክር ቤቱ፣ ከጋዜጠኝነት ስራቸው ጋር በተያያዘ የፈጸሙት የሕግ ጥሰትም ሆነ የስነ ምግባር ግድፈት ካለ በመገናኛ ብዙሃን ፖሊሲውም ሆነ በአዋጁ እውቅና ለተሰጠው የእርስ በርስ ቁጥጥር ስርዓት ተግባራዊ በማድረግ አማራጭ ዘዴ ሊያቀርቡና ሊዳኙ ይገባል ብሏል። ነገር ግን ጋዜጠኞችን አስሮ የምርመራ ጊዜ መጠየቅ በሕገ መንግስቱ እውቅና ያገኘውን ሀሳብን በነጻነት የመግለጽ መብትን ይጋፋል ብሎ እንደሚያምን የኢትዮጵያ መገናኛ ብዙሃን ምክር ቤት አስታውቋል። በአሁኑ ወቅት በቁጥጥር ስር የዋሉት ጋዜጠኞች በሕግ ከተደነገገው በተቃራኒ መያዛቸው፣ በቅድመ ፍርድ ጊዜ ለረጅም ቀናት ያለ ክስ ታስረው መቆየታቸው፣ የታሳሪዎችን አድራሻ መደበቅና በቤተሰብና በሕግ ባለሙያ እንዳይጎበኙ መከልከል እንዲሁም መደበኛ ባልሆኑ እስር ቤቶች ማሰር የመገናኛ ብዙሃኑን አዋጅ የሚጻረር ተግባር መሆኑን ጠቅሰው፣ ጋዜጠኞቹ የታሰሩት ከመገናኛ ብዙሃን ስራቸው ጋር በተያያዘ ከሆነ ክሱም ሊቀርብባቸው የሚገባው በመገናኛ ብዙሃን አዋጁ መሰረት በመሆኑ ጋዜጠኞቹ ከእስር ተለቀው ጉዳያቸውን እንዲከታተሉ ሲልም ምክር ቤቱ ጠይቋል። ጋዜጠኞቹን ከእስር በፊት ለምክር ቤቱ የእርስ በርስ ቁጥጥር ስርዓት ማቅረብ ያለመንግስት ጣልቃ ገብነት ስህተቶች እየታረሙ እንዲሄዱ እድል የሚሰጥ መሆኑን የገለጸው ምክር ቤቱ የፍርድ ቤቶችን ውድ ጊዜ እንዳይባክን ከማድረጉም በተጨማሪ ከፕሬስ ስራ ጋር ተያይዞ በዓለም አቀፍ ደረጃ ለመንግስት የሚሰጠውን አሉታዊ ምስል ያስወግዳል ብሎ እንደሚያምን መግለጫው አስታውቋል። ሰሞኑን የኢትዮጵያ መንግስት በተለያዩ የመገናኛ ብዙሃን ላይ የሚሰሩ 18 ያህል ጋዜጠኞችን ሕግ ከማስከበር እንቅስቃሴ ጋር በተያያዘ በቁጥጥር ስር በማድረጉ የኢትዮጵያ መገናኛ ብዙሃን ምክር ቤት ጉዳዩን በቅርበት እየተከታተለ እንደሚገኝ በመግለጫው አሳስቧል። በኬንያዋ ማርሳቢት ግዛት የተጣለው ሰዓት እላፊ መራዘሙ ተገለጸ። ኬንያ ከኢትዮጵያ ጋር በምትዋሰንበት ድንበር አቅራቢያ የተጣለው የሰዓት እላፊ በ30 ቀን እንዲራዘም መወሰኑን የኬንያ የሀገር ውስጥ ጉዳይ ሚኒስቴር አስታውቋል። የኬንያ መንግስት በሀገሪቱ የማርሳቢት ግዛት ውስጥ በተቀሰቀሰ የጎሳ ግጭት ምክንያት በርካታ ሰዎች መገደላቸውን ተከትሎ ከፍተኛ ቁጥር ያለው የጸጥታ ኃይል መሰማራቱንና ለአንድ ወር የሰዓት እላፊ አዋጅ ማወጁን እንዲሁም ትጥቅ እንደሚያስፈታ መግለጹ አይዘነጋም። የሀገሪቱ መንግስትም ለተፈጠረው የጸጥታ ችግር ምክንያት ፖለቲካዊ ቅስቀሳና ከኢትዮጵያ የጦር መሳሪያ በቀላሉ መገኘቱ ነው ብሎ ነበር። የኬንያ የአገር ውስጥ ደህንነት ሚኒስቴር ፖሊስ ከደቡብ ኢትዮጵያ በህገወጥ መንገድ የገቡ በርካታ የጦር መሳሪያዎችንና ጥይቶችን በቁጥጥር ስር መዋሉንም መግለጹ አይዘነጋም። ከዚህ ተያይዞ ኬንያ ከኢትዮጵያ ጋር በምትዋሰንበት ድንበር አቅራቢያ በርካታ የጸጥታ ኃይሎችን ማሰማራቷ ይታወቃል። ከሳምንታት በፊት በማርሳቢት ከተማ አረመኔያዊ የተባለ ግድያ መፈጸሙ፣ በዚህም የአካባቢው አስተዳዳሪን ጨምሮ ሌሎች መገደላቸው ይታወሳል። ቅዱስ ሲኖዶሱ በኢትዮጵያ የተከሰተውን ጦርነትና ግጭት ለመፍታት ቤተክርስቲያኗ የአስታራቂነት ሚና እንዲሰጣት መንግስትን ጠየቀ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ በዓመት ሁለቴ የሚያደርገውን ስብሰባ መጠናቀቅ አስመልክቶ በፓትርያርክ ብፁዕ ወቅዱስ አቡነ ማትያስ በኩል በሰጠው መግለጫ የተለያዩ ውሳኔዎችን ማሳለፉን ገልጿል። በዚህም ሀገራዊ ሰላምን አስመልክቶ በችግሩ ዙሪያ መነጋገሩ የተገለጸው የቅዱስ ሲኖዶስ ምልዕተ ጉባኤ በአሁኑ ሰዓት በአገሪቱ ያለው የሰላም እጦት ላይ በሰፊው ተወያይቶ በቀጣይ ጦርነትና የእርስ በርስ ግጭት ተወግዶ አጠቃላይ ሰላም በሚሰፍንበት መልኩ ተነጋግሮ ችግሮችን ለአንዴና ለመጨረሻ ጊዜ መፍታት እንዲቻል አሳስቧል። ለዚህም ቤተክርስቲያኒቱ የአስታራቂነት ሚናዋን መጫወት እንድትችል ለማድረግ ለፌዴራል መንግስት ጥያቄ መቅረቡ በመግለጫው ተነስቷል። አቡነ ማትያስ በመግለጫቸው ከቅርብ ዓመታት ወዲህ በአገሪቱ በተከሰተው የሰላም እጦት ምክንያት በቤተ ክርስቲያኒቱና በካህናት አገልጋዮች እንዲሁም በምዕመናኖች ላይ የደረሰና እየደረሰ ባለው የሰው ሕይወት መጥፋትና የአብያተ ክርስቲያናት መቃጠል እንዲሁም የበዓል ማክበሪያ ቦታዎች መነጠቅን አስመልክቶ ጉባኤው ተነጋግሯል ብለዋል። አጥፊዎች ለሕግ እንዲቀርቡና በቀጣይም በመንግስት በኩል አስፈላጊው ጥበቃ እንዲደረግ ሲኖዶሱ መጠየቁን ብፁዕ ወቅዱስ አቡነ ማትያስ መግለጫውን በሰጡበት ወቅት ተናግረዋል።
ችግርን ለአንዴና ለመጨረሻ ጊዜ መፍታት እንዲቻል ቤተ ክርስቲያናችን የአስታራቂነት ሚናዋን መጫወት እንድትችል ለማድረግ ለፌዴራል መንግስት ጥያቄ እንዲቀርብ ተደርገዋል።
በአገሪቱ በተከሰተው ወቅታዊ ችግር ምክንያት ለተፈናቀሉና ለተሰደዱ ወገኖች፣ ለፈረሱና ለተቃጠሉ አብያተ ክርስቲያናት ማቋቋሚያ የሚሆን የገንዘብ ድጋፍ እንዲደረግ መወሰኑን ብፁዕ ወቅዱስ አቡነ ማትያስ ገልጸዋል። ፓትርያርኩ በመግለጫቸው በትግራይ ክልል የሚገኙ ብፁዓን አበው ሊቃነ ጳጳሳት በማዕከል እንደ ቅዱስ ሲኖዶስ አባልነታቸው ለአገር አንድነትና ሰላም በጋራ እንዲሰሩ ጥሪ ቀርቦላቸዋል ብለዋል።
በክልል ትግራይ የሚገኙ ብፁዓን አበው ሊቃነ ጳጳሳት ቤተክርስቲያኒቱን አስመልክተው በ30/04/2014 እና በ3/06/2014 ባወጡት መግለጫ ምልዓተ ጉባኤው ገምግሞ በቀጣይ የክልሉ አባቶች በማዕከል እንደ ቅዱስ ሲኖዶስ አባልነታቸው ለሀገር አንድነትና ለሰላም በጋራ እንዲሰሩ ምልዓተ ጉባኤው ጥሪውን አቅርቧል።
ቅዱስ ሲኖዶሱ መላው ሕዝብና የመንግስት መሪዎች ለኢትዮጵያ ሰላምና አንድነት ከምንጊዜውም በላይ በአንድነት በመነሳት በትኩረት እንዲሰሩ ጥሪ በማቅረብ ግንቦት 9 2014 የጀመረውን ምልዕተ ጉባኤ ዛሬ ግንቦት 25 2014 አጠናቋል።
የጠቅላይ ሚኒስትር አብይና የኦባሳንጆ የባሌ ጉዞ እያነጋገረ ነው። የአፍሪካ ህብረት የአፍሪካ ቀንድ ልዩ መልእክተኛው ኦሉሴጉን ኦባሳንጆ ዛሬን ጨምሮ ላለፉት 2 ቀናት የኢትዮጵያ ሚዲያዎች ቀዳሚ ርዕስ ሆነዋል። ኦባሳንጆ ለ2 ዓመታት ገደማ የቀጠለው የሰሜን ኢትዮጵያው ጦርነት ለወራት ረገብ ካለ በኋላ ዳግም የመቀስቀስ ሁኔታ ባሳየበት ወቅት ወደ ኢትዮጵያ መምጣታቸውና ይባሱኑ ወደ መቀሌ ማምራታቸው መነጋገሪያ እንዲሆኑ አስችሏቸዋል። ኦባሳንጆ ከትላንት በስቲያ ወደ መቀሌ አምርተው ከህወሓት ቡድን መሪ ዶክተር ደብረጽዮን ገብረ ሚካኤል ጋር በቀጠናዊ ጉዳዮች ዙሪያ መምከራቸው ተነግሯል። የመቀሌ ብሎም የኢትዮጵያ ጉዟቸውን በሚመለከት ለቢቢሲ አፍሪካ ማብራሪያ የሰጡት ኦባሳንጆ የሰሜን ኢትዮጵያን ግጭት በሰላም ለመፍታት የሚደረጉ ጥረቶች ጥሩ እርምጃ እያሳዩ እንደሆነ ተናግረዋል። አሁን እያደረጉት ያለው ጥረት በተዋጊ ወገኖች መካከል መተማመን መፍጠር እንደሆነ የገለጹት ኦባሳንጆ አሁን ያለው ሁኔታ ከ6 ወራት በፊት ከነበረው ሁኔታ በእጅጉ እንደሚሻል ገልጸዋል። በሁለቱ ወገኖች መካከል በአሁኑ ወቅት ያለው በሰብአዊነት ላይ የተመሰረተ ተኩስ አቁም በድርድር ላይ ወደ ተመሰረተ ተኩስ አቁምና ዘላቂ ተኩስ አቁም መሸጋገር እንዳለበት ኦባሳንጆ አጽንኦት ሰጥተዋል። ታዲያ መንግስት የኦባሳንጆ የመቀሌ ጉዞ ድርድርን በሚመለከት ስለመሆኑ መረጃ ባይሰጥም ኦባሳንጆ ግን የድርድር ሂደት ላይ መሆናቸውን ጠቁመዋል። ከትላንት በስቲያ በመቀሌ ህወሓቶችን ያገኙት ኦባሳንጆ ዛሬ በባሌ ከጠቅላይ ሚኒስትር አብይ አህመድ እና ከኦሮሚያ ክልል ፕሬዝደንት አቶ ሽመልስ አብዲሳ ጋር ታይተዋል። የአደራዳሪው ጉዞ የልማት ስራዎችን ለማየት ያለመ ነው የሚል ማብራሪያ በመንግስት መገናኛ ብዙሃን ቢነገርም የተለያዩ ጸሐፊያንና የሚዲያ ሰዎች ግን የጉዞ ዓላማ ድርድር ነው ሲሉ ይሞግታሉ። ኦባሳንጆ በጉብኝታቸው ወቅት በኢትዮጵያ ያጋጠመውን ጦርነት ብቻ ሳይሆን እየተሰሩ ያሉ አበረታች የግብርና እንቅስቃሴዎችን መመልከት ችያለሁ ያሉ ሲሆን መሬት ላይ ያለውን ይህን እውነት ዓለም እንዲገነዘብ በተደጋጋሚ ማስረዳትና ማሳየት እንደሚገባም ተናግረዋል። መንግስትንና ህወሓትን በማደራደር ሂደት ውስጥ ከ6 ወር በፊት ከነበረው የተሻለ ተስፋ አሁን ላይ እንዳለ የጠቀሱት ናይጄሪያዊው ኦሉሴጉን ኦባሳንጆ ምናልባትም አሁን እያደረጉት ያለው እንቅስቃሴ የማደራደር ተግባራቸውን የመጨረሻ ስራ ሊሆን ይችላል የሚል ሀሳብ በብዙዎች ዘንድ እየተነገረ ነው። ተመልካቾቻችን፣ ከሮሃ ቴሌቪዥን የያዝንላችሁ የምሽት ዜና የተከታተላችሁትን ይመስል ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።